ሰላም ጤና ይስጥልኝ፣ እንደምናላችሁ። ዛሬ ስለ ረምላ ለማ ቪዲዮ አስተያየት ለመስጠት ነበረ የመጣሁት። የእውነት በጣም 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 ያሳዘነችኝ ማለት ነው። ሆነም አልሆነም ማለት ነው። ልጅቱ የውሸትም ታድርገው የእውነትም ታድርገው በጣም ቪዲዮን ሳይ እንትን ያልኩት ውስጤን የተሰማኝ prank ነው እያላችሁ በጣም ብዙ ሰዎች እያላችሁ ነበር። በነገራችን ላይ ሰሞኑን የሆነ ቪዲዮ እንድትሰራለን ከእሷ ጋር ሂደን ነበረ በ family በኩልና ቪዲዮ በጣም እየመረጠች የምትሰራ ልጅ ናት እና ያን ቪዲዮ ብትሰራው ታገኝበታለች። እሷ በ like ም በ view ም ስለሚከፈላት monetize ስለሆነች የምታገኝበት ስራ ነበር። ግን በጣም ቪዲዮ ትመርጣለች ለመስራት ይመስለኛል። እንደዛ ነው የተረዳኋት። እየመረጠች የምትሰራ ናት እና ለ prank ብላ እንደዛ ታደርጋለች ብዬ አላስብም። ነገሩ ማልቀሱ ምናምን normal ነው፣ ትወናም ስለምትችል ማለት ነው። ግን እንደዛ የምታደርግ አይመስለኝም። ሆነም አልሆነም ግን ማለት ነው የእውነቷ ነው። የስንት ቤቶች ነው በዚህ ነገር ላይ እየተጎዳ ያለው? የስንት ሴት እናቶች፣ የስንት እህቶች ቤት ነው በዚህ መልኩ እየተወዛገበ ያለው? የስንት ህጻናት ሞራል ነው እየተጎዳ ያለው? እውነት እያወቃችሁ የሰው ባል ወይ ደግሞ የሰው የእናንተ ያልሆነን የሰው የሆነን የምትወስዱ በጣም shame ነው፣ የምር shame ነው። ለአንዴም ለሁለት ጊዜ ግንኙነት ምናምን ሊሆን ይችላል፣ ወይ ለአንድ አመት ለ2 አመት ግንኙነት ሊሆን ይችላል። ግን አንድ ጊዜ ልብ ከሻከረ ቀጣይ ለመቀበል በጣም ከባድ ነው እና ስሜቷን አንጉዳ ልል ፈልጌ ነው። ሲቀጥል እንደ ረምላ አይነት ጎበዝ ጠንካራ YouTuber ደሴ ላይ መኖሩ ራሱ በጣም ጥሩ ነው። የሆነ ነገር happen ቢያደርግ አለ መጥፎ ነገር የያዝና ከምናውቃቸው premium ሚዲያዎች ቀድመው የሚገኙት YouTuber ኦች ናቸው። አንድ ለራሳቸው ቢዝነስ ቢሆንም ግን ከህዝብ ጋር ቀድመው ያገናኛሉ እና ማጠናከር ነው ያለብን እንጂ በእንደዚህ በትንሽ በትልቁ እየጎሰሙ ማዘናጋት ጥሩ አይደለም ብዬ አስባለሁኝ። ሲቀጥል ደግሞ ረምላን ቪዲዮዎቿን አይታችኋት ከሆነ ትተውናለች፣ ትጽፋለች። ስለዚህ ስሜቷ ነው በቃ ውስጧ ነው passion ኗ ነው። ስለዚህ ማዘናጋት ይሄ በጣም ነውር ነው የእውነት እስከ ስሜቷ መጎተት ባሌን ከማጣ ይሄን ነገር ልጣ አይነት ልታስብ ትችል ይሆናል። ስለዚህ እሷን ያወቅናት ሚዲያ ላይ አይደለ ብትወጣ ባልወጣ እንደዚህ ያደርጉኝም ብላ maybe ልታስብ ትችል ይሆናል። ስለዚህ ጎዳና ላይ አይተን ከማዘን እንደዚህ ሚዲያ ላይ ወጥተው እርዱ ምናምን ሲሉ ከምናዝን የበረቱትን የጠነከሩትን ወደኋላ መጎተት ጥሩ አይደለም፣ ማበረታታት ነው ያለብን። እና እስኪ አንድ ቪዲዮ ከሪድዋን ሀያት ጋር የሰሩትን ሀቢብ እስር ቤት እያለ እሱን እስኪ አብረን አይተን መጀመሪያ እንመለስ።
ነገር መስከረም ላይ ብዙ ጊዜ ምህረት አለ እና በዛ ምህረት እንዲወጣ ዱአ አድርጉልኝ። በቃ አላህ ፈረጃውን ቅርብ እንዲያደርግለት። ወላሂ ስቅ ብላ ሲያሳዝን ልጆቹ ይናፍቁታል፣ በዛ ላይ እነሱም ይናፍቃሉ እና ኢንሻአላህ አንድ ላይ እንድንሆን በምህረት እንዲወጣልኝ ዱአ አድርጉልኝ። ከዛም ወዲህ አላህ ያውቃል። ሁሉንም ነገር ማስተካከል አላህ ቀላል ነው እና ተስተካክሎለት እንዲወጣ ዱአ አድርጉልን እላለሁኝ። ኢንሻአላህ።
ኢንሻአላህ ያው እንግዲህ almost የታሰረውን ከ7 ወር
7 ወር ከምናምን አሁን አለፈው።
ይሆነዋል። በጣም ከባድ ነው። አዲሷ ልጅ በቃ ተወለድ ነው አላየም።
አላያትም፣ ግን ያው ሂዳ ጠይቀዋል።
በነገራችን ላይ ይሄ ቪዲዮ ይመስለኛል የተሰራው የዛሬ አመት ነው። የዛሬ አመት ማለት ነው። መስከረም ለዘመን መለወጫ የእንትን ይሰጥ የለ ምንድን ነው የሚባለው? ጸባይ ጥሩ ጸባይ ላሳዩና ወንጀላቸው ታይተው ነው አይደለም የሚለው ሚዲያ ላይ ስንሰማ ምህረት ሲደረግላቸዋል። ክረምት ላይ ነው ይሄ እንደዚህ የሆነው ማለት ነው። እንዲሰጥ ምህረት እንዲደረግለት ዱአ አድርጉኝ እያለች ያለችው ማለት ነው።
ለኢድ ሂዳ አይተዋለች።
ጠይቋል ነበር በዛ ሰዓት በጣም ከባድ ነው ወላሂ።
በጣም ማለት ደግሞ እንኳን እዛ ቤተሰብ መምሪያ ሶስቱንም ልጆች የወለድኩት ቤተሰብ መምሪያ ነው እና በቃ ሁል ጊዜ እሱን ስለሚያውቁት ባልሽ የለም እንዴ ምናምን ሲሉኝ
በጣም ከባድ ነው። ትልልቆቹን ስንተዋቸውና ቢያንስ አዲስ የወለደችው በጣም ከባድ ስሜት በጣም ማለት ነው። ወላሂ ለዚህ ነው የምላችሁ።
ደግሞ ማሂ ማለት ኪራና መሐመድ የሆነ የኔን ፊት ነው የሚከታተሉት። እኔ እንዲከፋኝ እንዳላዝን ነው የሚፈልጉት። ግን ይሄ ማሂ እዚህም ሊጠይቅ ሲመጣ እሱ ጋር ነው መሆን የምፈልገው ብሎ ያለቅሳል። ባለፈው በስልክ ፖሊስ አላቀው ነው ያመጡት። እሱ ጋር ነው መሆን የምፈልገው አልኩሽ እኮ በቃ ልቀቂኝና ሂጂ እያለ ነበር። እና ቤትም ሆኖ የሆነ ነገር ከተቆጣ ነው ሀቢብ እያለ በር ከፍቶ ይወጣል። እና ትንሽ ትንሽ ነፍስ ማወቅ ስላደረጉ እሷ በአንድ ፊቷ አታውቀውም፣ እሱ ግን ይናፍቃል በጣም።
በጣም በጣም።
ቪዲዮ እንዳያችሁት ነው እንግዲህ የአራተኛ ልጇን ስትወልድ ራሱ ከጎኗ አልነበረም ማለት ነው። ሴቶች አይደለም እና በወሊድ ሰዓት ሀይድ ላይ ማለትም period ላይ በምንሆንበት ሰዓት እንዴት ነው treatment የምንፈልገው? በጣም ይጨንቃል። በእርግጥ ቤተሰብ ከጎን ቢሆንም ባል የራሱ ቦታ አለው፣ ወንድም፣ እህት፣ አባት የራሱ ቦታ አለው። ያን ሁሉ ነገር ተቋቁማ ነው ነገሮችን ባሉበት ይመስለኛል ካሉበትም በተጨማሪ አድርጋ ነው እንጂ አጉድላ ወይም ዕዳ ውስጥ ያስገባችው አይመስለኝም። ስንት ሰው ነው ከጎኑ ባለቤቱ በማይኖርበት ሰዓት ብር ተበድሮ ያለውን ነገር ሽጦ ነገሮች እንዳልሆኑ ሆነው የሚጠብቁት። እሷ ግን ጠንክራ እየሰራች ተሯሩጣ እየሰራች ነው ነገሮችን አሪፍ አድርጋ ይዛ የጠበቀችው አይደለም። ማበረታታት ነው ያለብን ብዬ አስባለሁኝ። ግን ቢሰራም ችግር ነው፣ ባይሰራም ችግር ነው። ጠንክረሽ ስለሰራሽ ምናምን እንደዚህ አንቺ busy ነሽ እና ባልሽን በጣም ነው የሚገርመው ቪዲዮ ግን። እስኪ ለማንኛውም ረምላ ለማይለቀቀችን ቪዲዮ አይተን እንመለስ።
እሱ ጋር ያለውን ነገር አላውቅም። ማለት እሱ ጋር ትደዋወል አትደዋወል ያላቸውን ነገር ምንም የማውቀው ነገር የለም። ግን ደግሞ በድፍረት እንደዛ ብላ የምታወራ አይመስለኝም ባታናግረው። ግን የእኔ ስልክ ደግሞ እንደዚህ ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ማሟላት surprise ስለምሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራች? ማለት እንዴት?
መጀመሪያ ላይ ስጀምር በሰላምታ ነው እንግዲህ አሰላም አለይኩም ረምላ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራች ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ
ይህንን ነገር ሀቢብ ጋር አውርታችሁበት ነበር? ካልጠየቅሽው?
እኔ እንጃ ምን ማለት እንዳለብኝ አላውቅም። ማለት አንዳንድ ጊዜ ሰው የሆነ ነገር አወራ ብለህ ቀጥታ ወደ እሱ ማስገባት አልፈለኩም። ያለውን ነገር እሷ ጋር ለመቋጨት ነው። እንደውም ምን ያሰብኩት ስልኳን ሁሉ ሚዲያ ላይ ላወጣው ነበረ፣ ግን የመጀመሪያ ነው እና ያን ያክል እንትን ማለት አልፈለኩም። ወደ ሚዲያም እሷን ለማውጣት አልፈለኩም። ግን በዚሁ አጋጣሚ አሁን ለእሷ ማስተላለፍ የምፈልገው በቃ ይሄ የሰው ትዳር ለመበተን የሚመጡ ሰዎች አላህ
የእውነት ረምላ እዚህ ጋር ስለጨነቀሽ ሊሆን ይችላል እንጂ እኔ ቢሆን ግን መጀመሪያ ባሌ ጋር አውርቼ ነው፣ ባሌ ጋር አወራለሁ፣ ያሳለፍሽውን ነገር ያውቃል፣ እንዴት ነሽ እንደዚህ እንደደረስሽ ያውቃል እና እሱ ጋር ብታወሪበት መጀመሪያ ግን አሪፍ ነበረ። ምናልባት እየቀናችብሽ፣ ምናልባት የ mood ሊይዙ ምናምን ሊሆን ይችላል። ልክ ነሽ። በኋላ ላይ የምናየው ይሆናል። ቀልድም በእንደዚህ አይነት መልኩ አይሆንም ግን ይመስለኛል ሀቢብ ጋር ብታወሪበት መጀመሪያ አሪፍ ይመስለኝ ነበር። እሱ ካልተቀበላት ደግሞ እሷ የፈለገችውን ነገር ብትልም አንቺን ለማዳከም ነው እኔ ግን የሚመስለኝ እውነት ለመናገር እና
ሁላቸው ማለት ነው። የሰው ህይወት የሰው ትዳር ለመበተን በገንዘባቸው ወንዶችን ለመግዛት የምትጥሩ ማለት ነው። ወንድ ጠፍቷል እንዴ ታለ ሞልቷል እኮ ወንድ። እንዴት ባለ ትዳር ወንድ ጋር ትለጠፊያለሽ? እዚህ ጋር ይሄ እንደምታዩት እኔ በጣም ብዙ ነገር ነበር እንትን ያልኳት፣ ግን በጣም ደፋርና የምትናገረውን ሁላ የማታውቅ ልጅ ናት። እኔ እንጃ እኔ እንደ ዛሬውም ከፍቶኝ አያውቅም።
ሀቢብ ጋር ምናምን ብታወሪበት ማለት ስልኩን ምናምን እንዴት አገኘ? አሁን እንደዚህ ብዙዎቹ ከአረብ ሀገር
ለመበተን ቤተሰብ ለመበተን ነው ጥረት እያደረገች ያለችው ማለት ነው። እና አብዛኛዎቹም ገንዘባቸውን ለበላተኛ የሚያደርግባቸው አላህ ለእንደዚህ አይነት ነገር እየተጠቀሙት ነው። የሚጠቅማቸውን ሰው ለመጀመ
የረምላን ቪዲዮ እንዳያችሁት ነው። ስሜቷ በጣም ተጎድቷል። በጣም ታሳዝናለች። የእውነት ግን ይህን ቪዲዮ እያየሽ ከሆነ እንደዛ ያልሻት ልጅ እርግጠኛ ነኝ እንደዛ ብለሽ ካልሻት በኋላ በእሷ react የተደረገው ቪዲዮዎችን ታያለሽ እና የእውነት በጣም ነውር ነው፣ አይደረግም። ሲቀጥል ከእንደዚች አይነት ሚስቱ መጥቶ ላንቺ ምን አይነት ባል ሊሆንልሽ ነው? በጣም ይከብዳል። እኔ ግን ሲመስለኝ የቀልድ አንዳንድ ጊዜ ሰው ስራ ሲፈታ የሚያዘናጋው ነገር የለም። እውነቷን ነው እና በእንደዚህ ቀልድ የለም። እና ረምላዬ አንቺ በርቺ፣ መክሼ ጠንክሪ ነው የምልሽ። ካሳለፍሽው ነገር አይበልጥም እና እንደገና ባልሽን ማመን ነው፣ ባልሽ ጋር ማውራት መተማመን ነው። እኔ በአንቺ ቦታ ሁኜ ባስብ በእርግጥ ባሌን መጀመሪያ ማውራ ይመስለኛል። እንደዚህ እንደዚህ አይነት ነገር ከኔ ጋር አለ፣ ከአንተ ጋር አውርታችኋል ወይ ብዬ ይለዋለሁኝ።
ትዳር ጋር መጀመሪያ እንደው ሲመስለኝ ግልጽነት በጣም ወሳኝ ነገር ነው እና ግልጽ ሆኖ ማውራቱ ወሳኝ ነገር ነው። ሲቀጥል የሆነ ጊዜ ቪዲዮ ሰርተሽ ነበርና ሀቢብ ከሙያዎቹ በጣም የሁለት የሶስት ሙያ ባለቤት እንደሆነ ቪዲዮ አይቼ ነበርና ከሙያዎቹ አንዱን መርጠሽ ቢሰራ በዛ በኩል ብታበረታችሁ ባይነኝ እኔ። በእርግጥ ሸይጣን ነው። አሁን ይህን ከሰሙ ደግሞ ሌላ ደግሞ አዛ ሊያደርጉሽ ይችላሉ እና ደለላው ምናምን ቢተወው እና ከእንደዚህ አይነት ግንኙነት ራቅ ያለ ቢሰራ ጥሩ ነው። ሸይጣንም እንዳይፈታተነው ባይነኝ እኔ ግን እንዲሁ በቃ ወንዶች ግን ሴቶችን እያስለቀሳችሁ ሁለተኛ ሚስት ፍለጋ መሄድ ሀላል ነው? በጣም ይከብዳል ወላሂ። ሀራም ሀራም እኔ በቃ በጣም ይጨንቀኛል። ማለት ሁለተኛ ሚስት ሀላል ነው ከተባለ እያስለቀሱ መሄዱስ ሀላል ነው? በጣም ነው የሚከብደው። እና ብቻ አላህ ሁሉን ነገር ደህና አላህ ያድርገው። ሲቀጥል የምንሰራው ስራ ጌታችን እንደሚያይን ብናስብ ከእንደዚህ አይነት ወንጀሎች እንርቃለን ብዬ አስባለሁ። ወንዶችም ሴቶችም ማለት ነው። ነገ ጧት ጌታችን ፊት እንደምንቀርብም ማሰብ ነው። እንደዛ ካሰብን ከእንደዚህ አይነት ሰውን ከመጉዳት የምንቆጠብ ይመስለኛል። እስኪ እናንተም የተሰማችሁን አስተያየት comment አስቀምጡልኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ ቪዲዮ እስከምሰራና እስከምንገናኝ ድረስ ሰላም ሁኑልኝ። ስለተከታተላችሁኝ በጣም አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe አድርጉ። እስኪ የተሰማችሁ እናንተም comment አድርጉ። አመሰግናለሁ።